ስለ purpose እንድናስብ ነው። በቃ ለምንድን ነው የምኖረው? ለምንድን ነው ቤተ ክርስቲያን የምመጣው? ለምንድን ነው የማገለግለው? ለምንድን ነው ህይወቴን ለጌታ የሰጠሁት? እንደ ዘመኔ በእግዚአብሔር ቤት አንዳንድ ጊዜ ዝም ብለን እንኖራለን። ዘመናችን ኖርን ኖርን ኖርና ነገር ግን substance ያለው፣ ፍሬ ያለው፣ eternity worth የሚያደርግ፣ ዘላለማዊነት ያከበረው፣ ዘላለማዊነት የተቀበለውን ህይወት ለመኖር እግዚአብሔር ጸጋ ይስጠን ወገኖች። That's more important በህይወታችን ውስጥ። እዚህ መንፈሳዊና የተጠሩበት ዋና ዓላማ፣ ዋናው ዓላማው ምን እንደሆነ፣ እሴታቸው፣ value ዋቸው በሙሉ፣ ትኩረቱ በሙሉ አንድ ነበረ። እግዚአብሔር እስራኤልን ከባርነት ቤት ሲያወጣቸው የነገራቸው ነገር ይሄ ነበረ። ለእኔ ምን ትሆኑ ዘንድ? ህዝብ ትሆኑ ዘንድ። ወገኖቼ፣ መጀመሪያ ቤተ ክርስቲያን የተጠራችው እንድታገለግል አይደለም። ቤተ ክርስቲያን መጀመሪያ የተጠራችው ህዝብ እንድትሆን፣ የማን ህዝብ? እግዚአብሔር ህዝብ እንድትሆን ነው። ከዚህ identity ውስጥ፣ ከዚህ ማንነት ውስጥ የሚወጣ አገልግሎት ነው ወገኖቼ ለቤተ ክርስቲያን አቅምና ጉልበት የሚሆናት፣ ከዚህ ማንነት ውስጥ የሚወጣ ነው። እዚህ ምናላቸው ሲናገር እስራኤላውያን ከባርነት ከግብፅ ከእቶኑ እሳት ያወጣኋችሁ፣ እንደ ንስር ተሸክሜ ያወጣኋችሁ ከነዓን ላስገባችሁ አይደለም። መጀመሪያ ያስገባኋችሁ፣ መጀመሪያ ያመጣኋችሁ ወደ ማን ነው? ወደ እኔ ነው ያመጣኋችሁ። እና ሁላችንም የመጀመሪያ ጥሪያችን ወደ ልጁ ህብረት ነው ወገኖች፣ ወደ ልጁ ህብረት የክርስቶስን ህይወት እንድንካፈል፣ ከዚህ መካፈል ውስጥ ነው አገልግሎት የሚወጣና ለቤተ ክርስቲያን አቅም የሚሆናት። አንደኛ በጣም የደነቀኝ ነገር ዳዊት፣ ማን ነው ሳኦል በእግዚአብሔር ምሕረት መመረጡን ረስቶ ለራስ ክብር በመኖር የጨረሰ ሰው ነበር፣ አገልጋይ ነበር። በማን ምሕረት የተመረጠ? በእግዚአብሔር ምሕረት። እንደተመልከቱ፣ በእግዚአብሔር አጀንዳ ውስጥ፣ በሰው አጀንዳ ውስጥ አልነበረም። አህያ ፍለጋ ሄደ ሰው የእግዚአብሔር ክብር አገኘው። እንዲያውም የሚደንቃችሁ ነገር ዕጣ ሲወጣበት በምን መካከል ተደብቆ ነበር ይላል? በዕቃ መካከል፣ kitchen ውስጥ የተደበቀ ሰው ነበር ሳኦል ስትመለከቱ፣ እና ከ kitchen ውስጥ ተደብቆ ከነበረበት ቦታ የመጣ ሰው ነበረ። እና ሳኦል ስለ ራሱ የተናገረውን ነገር በራሱ አንደበት እንስማ። ሳኦል ምን ትላለህ? አንተ ስለ ራስህ ምን ትላለህ? በተለይ በዛ በተሾመበትና በእስራኤል ላይ ንጉሥ በሆነበት ዘመን ቢጠየቅ ምንድን ነው የምትለው ስለ ራስህ ብላችሁ ብትጠይቁት እንደዚህ ነው ያለው። እኔ አለ ከእስራኤል ነገዶች ከሚያንስ ወገን የሆንኩኝ አለ፣ ቢንያማዊ አይደለሁምን? ወገኔስ ከቢንያም ነገዶች ሁሉ የሚያንስ አይደለምን? አንደኛ ሳሙኤል ምዕራፍ 9:21 ላይ ተናገር። ማለት ስለ ራሱ የነበረው ግምት ይሄ ነበረ። So humble፣ በትህትና የጀመረ ሰው፣ በቅንነት የጀመረ ሰው፣ እግዚአብሔርን በመፍራት የጀመረ ሰው ነበረ ሳኦል። ነገር ግን እንዴት እንደጨረሰ ብታስቡ አንደኛ ሳሙኤል ምዕራፍ 15 ላይ በጣም ቤታችሁ ገብታችሁ አንብቡት። አንደኛ ሳሙኤል ምዕራፍ 15 እንደዚህ ነው የሆነው። እግዚአብሔር ምን አለው ለሳኦል? አማሌቅ ህዝቡን አስጨንቋል። ከባርነት ቤት ባወጣኋቸው ጊዜ ያስጨነቀውን ይህንን አማሌቅን ፈጽመህ ምን አድርግልኝ? አጥፋልኝ። እና መጨከን ነበረበት። ዓላማ ተሰጥቶት ነበረ። እና ሳኦል ይህንን ዓላማ ይዞ ይነሳና ግን ሲሄድ ያሳስዋል። ምን ያሳስዋል? ወፋፍራም በጎች፣ ወፋፍራም ላሞች ያጌጡ እና በጣም የሚያማምሩ ብዙ ነገሮች። እና ምን አደረገ? አሳሳውና የማይረባ የማይረባውን ነገር በሙሉ አጠፋ። እና ሳሙኤል ዘገየበት፣ መንገድ ላይ ዘገየበት። እና ምዕራፍ 5 ላይ በጣም የሚደንቀኝ ቃል አለ። እኔ በጣም ነው የሚገርመኝ። ምዕራፍ 5 ምዕራፍ 15 ላይ እንደዚህ ይላል። ሳሙኤል ሳኦልን ፍለጋ ሲመጣ ሳኦል የለም። እና ሳኦል የት አለ ብለው ሲጠይቁ ስለ ሳኦል የተጻፈው ነገር በጣም ይደንቀኛል። ምዕራፍ 15 ቁጥር 12 ላይ እንደዚህ ይላል። ምዕራፍ 15 ቁጥር 12 ላይ ሳሙኤልም ጠዋት ተነስቶ በማለዳ ሳኦልን ለመገናኘት ሄደ። ነገር ግን ሳኦል ወደ ቀርሜሎስ ሄደዋል አሉት። ለምንድን ነው የሄደው? ወደ ቀርሜሎስ ሄደው ለራሱ ክብር የመታሰቢያ ሐውልት በዚያ ለማቆም ሄዷል አሉት። እግዚአብሔር ከዚህ ይጠብቀን ወገኖች፣ ከዚህ ይጠብቀን። My goodness፣ ምን አይነት monument ነው እየሰራን ያለው ነው በህይወታችን ውስጥ? ምን አይነት legacy ነው እየተውን ያለ ነው በህይወታችን ውስጥ? በምንድን ነው የምንታስበው? የዘበዷ ቤተክርስቲያን በምንድን ነው የምታስበው? Bigger scale፣ በትልቅ ነገር ብታስቡ በምንድን ነው የምንታሰበው? እግዚአብሔር ለራሳችን ክብር የመታሰቢያ ሐውልት ከማቆም እግዚአብሔር ይጠብቀን ወገኖች፣ ይጠብቀን፣ በጣም ይጠብቀን። That was his legacy ወገኖች፣ ይሄ ነበረ legacy ው። እና ከዛ በኋላ በጣም የደነቀኝ ነገር ሳሙኤል ይመጣና confront ያደርገዋል። Confront ሲያደርገው ምን አለ? ቁጥር 20 ላይ፣ ምዕራፍ 15 ላይ ሳኦልም መልሶ እንዲህ አለ፣ እግዚአብሔርን ታዝዣለሁ አለ። አልታዘዘም። እግዚአብሔር በላከኝ መሰረት ሄጃለሁ፣ አማሌቃውያንን በሙሉ አጥፍቻለሁ አለ። እና በጣም ነው የሚደንቀኝ የሳኦል reasoning፣ በጣም የደነቀኝ የብዙዎቻችን ድካም እዚህ ውስጥ ያለ ይመስለኛል። ምን አለ? ምርጥ ምርጦቹን ሰብስቤ አለ። በጣም ነው የሚደንቀኝ። ቁጥር 21 ላይ ከምርኮ ለእግዚአብሔር ከተለዩት መካከል ምርጥ ምርጡን በግና በሬ በጌልጌላ፣ ልብ በሉ፣ ለአምላክ፣ ለማን አምላክ? ለሳሙኤል አምላክ ይሰዉ ዘንድ ወስደዋል አለ። እና እግዚአብሔር በሳሙኤል በኩል ለሳውል እንደዚህ ይለዋል፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን ይላል። ይሄ ነው ጥያቄ። እና ብዙዎቻችን ስለ አገልግሎት ስናስብ በአገልግሎታችን እግዚአብሔርን impress ለማድረግ እንፈልጋለን ወገኖች። እግዚአብሔር ሰው አንዳች እንደጎደለበት በሰው እጅ የሚገለገል አምላክ አይደለም ወገኖች። እና አገልግሎታችንን እግዚአብሔር ሲፈልግ የምንሰጠው፣ ሳይፈልግ ስንሰጥ የምንወስድበት ነገር አይደለም ወገኖች። እና ሳኦል እና impress ለማድረግ በቃ እግዚአብሔር ከምሕረቱ የተነሳ ጸጋውን በላያችን ላይ አፈሰሰ እንጂ አንድ ነገር ጎሎት፣ አንዳች ነገር ጎሎት ከእኛ የሚፈልግ አምላክ አይደለም ወገኖች። እኛ ሰራንም አልሰራንም ወንጌል ይቀጥላል ወገኖች፣ ይቀጥላል። እና እግዚአብሔር ከእኛ የሚፈልገው ነገር ምንም ነገር የለም ወገኖች። እግዚአብሔር ከእኛ የሚፈልገው ነገር የተሰበረ ልብ፣ ከእኛ የሚፈልገው ነገር የተቀደሰ ልብ፣ ከእኛ የሚፈልገው ነገር አልችልም የሚል ልብ፣ እኔ ማን ነኝ የሚል ልብ። እና ብዙዎቻችን በማውሳታችን ብዛት እግዚአብሔርን impress ማድረግ በእውቀታችን ሊሆን ይችላል፣ በምንሰጠው ገንዘብ ምጣን ሊሆን ይችላል ለቤተ ክርስቲያን። ጸጋ አይገዛም ወገኖች። እንዲሁ ከምሕረቱ የተነሳ እግዚአብሔር ያፈሰሰው